በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 9 በዚች ቀን ስጥኑፍ ከሚባል አገር የከበረ ቄስ አባ ሆሪ ምስክር ሆኖ ሞተ። ይህም ቅዱስ ብዙ ርኅራኄ ያለው በሥጋው በነፍሱ ንጹሕ የሆነ ነው። ብዙም ጊዜ አምላካዊ ራእይን ያያል። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በመሰዊያው ላይ ታይቶ ብዙ ምስጢራትን ገለጠለት። ከዚህም በኋላ የአባ ሆሪ ዜናው በኒቅዮስ ሀገር መኮንን ዘንድ ተሰማ። ወደ እርሱም አስቀርቦ ለአማልክት ዕጣን አቅርብ አለው። እርሱም ለረከሱና ለተሰሩ አማልክት አልሰዋም ብሎ እምቢ አለው። መኮንኑም ተቆጥቶ በብዙ ስራ አስፈራራው። ቅዱስ ሆሪም ስቃዩን ምንም ምን አልፈራም። ጽኑ ስቃይንም አሰቃዩት። ከዚህም በኋላ ወደ እስክንድርያ ሀገር ላከው። በዚያም ጽኑ የሆነ ስቃይን አሰቃይተው በወህኒ ቤት ጣሉት። በዚያም ድንቆች ታምራቶች በማድረግ በሽተኞችን ፈወሳቸው። ዜናውን በተሰማ ጊዜ ደዌ ያለባቸው ብዙ ከየሀገሩ ብዙዎች ሰዎች ወደ እርሱ መጥተው አዳናቸው። ይህንንም መኮንኑ ሰምቶ ራሱን በሰይፍ እንዲቆረጥ አዘዘ። በመንግስተ ሰማያትም የሰማዕትነትን አክሊል ተቀበለ። ከዚህም በኋላ የከበረ ዮልዮስ ስጋውን አንስቶ ገንዘው ወደ ሀገሩ ስጥኑፍ ላከው። የመከራውም ወራት ካለፈ በኋላ ውብ የሆነች ቤተ ክርስቲያን ሰርተውለት ስጋውን በውስጡ አኖሩ። ከስጋውም ድንቆች ታምራቶች ተገለጡ። በማመንም ለሚመጡ በሽተኞች ሁሉ ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ቀን የሊቀ ጳጳሳት ጲላጦስ መታሰቢያው ነው። በረከቱም ከእኛ ጋር ትሁን ለዘላለሙ አሜን።